ሁለተኛው ሀገር በቀል የኢኮኖሚ ማሻሻያ ፖሊሲ የመደበኛ የንግድ ስርዓትን ወደ መደበኛ ማምጣት የሚያስችል ነው ሲሉ የኢኮኖሚ ባለሙያ ፕሮፌሰር አበበ ሽመልስ ተናገሩ። የማሻሻያ ፖሊሲው የማክሮ ኢኮኖሚ መዛባትን በማስተካከል ፈጣን የሆነ እድገት ለማስመዝገብም አጋዥ ነው ብለዋል። ኤልሳ ጉሽ ተጨማሪውን አዘጋጅታለች።
ኢትዮጵያ የጀመረችው የማክሮ ኢኮኖሚ ማሻሻያ ከ2011 ጀምሮ ተግባራዊ ስታደርግ ቆይታለች። አሁን ደግሞ ሁለተኛው ምዕራፍ የሀገር በቀል ኢኮኖሚ ማሻሻያ ፖሊሲን አጽድቃለች። ፖሊሲው በአራት ምሰሶዎች ላይ የተገነባ ሲሆን የማክሮ ኢኮኖሚ መረጋጋትና ዘላቂነትን የሚደግፍ ዘመናዊና ጤናማ የማክሮ ኢኮኖሚ ፖሊሲ ማዕቀፍ መመስረት የሚያስችል መሆኑን የዘርፉ ባለሙያዎች ይጠቁማሉ። የኢኮኖሚ ባለሙያ የሆኑት ፕሮፌሰር አበበ ሽመልስ አዲሱ የኢኮኖሚ ማሻሻያ ፖሊሲ ሀገራዊ የኢኮኖሚ አለመረጋጋትን ለማስተካከል መፍትሄ ይሆናል ሲሉ ምክንያታቸውን ያነሳሉ።
ኢኮኖሚ ወደ 2 አሃዝ በላይ የሆነ የዋጋ ግሽበት ከዓመት ዓመት ሲያሳይ የብዙ ነገሮች ስጋቶች ውጤት ስለሆነ የሕዝብን ኑሮ እጅግ አድርጎ ይጎዳል። በኢንቨስትመንት የተሳተፉ ሰዎችን ባህሪ ይለውጣል። ስለዚህ አንዱ ዓላማው ምንድነው? ነጠላ አሃዝ የነበረው እድገታችንን ወደ ሁለት አሃዝ እድገት መግፋት ማለት ነው። 6፣ 7 እንደዚህ ከሚባለው ይልቅ ወደ ሁለት አሃዝ 10፣ 11 ቢያድግ ይመረጣል የሚል አስተሳሰብ አለው ማለት ነው መንግስት። ይሄ እንግዲህ ህልም ሊሆን አይችልም። እውን ለማድረግ ይሄንን ዝግጅቶች ያስፈልጋሉ። የፖሊሲ አቅጣጫዎች ያስፈልጋሉ። የፖሊሲ ትብብር ይፈልጋል። የፖሊሲ ህብረት ይፈልጋል።
ፖሊሲው ፈጠራን የሚያበረታታ ምቹ የኢንቨስትመንትና የንግድ ዘርፍ ከባቢና ተወዳዳሪነትን ማሳደግ ዓላማ ያደረገ ነው ያሉት ፕሮፌሰር አበበ የንግድ ሰንሰለትን አመች እንዲሆን ፖሊሲው ሁነኛ ሚና ይጫወታል ሲሉ ተናግረዋል።
ሁለተኛው ትልቅ ዓላማ እንግዲህ ምንድነው? ምንዛሪን በሚመለከት አሁን ሁለት ገበያ በስፋት እናያለን። መደበኛ የሆነው ወይም official የምንለው ገበያ አለ። ሁለተኛው ኢመደባዊ የምንለው ከ informal የሆነው ገበያ አለ ማለት ነው። እና ዛሬ አንድ ሰው ዶላር እፈልጋለሁ ቢል ያጣል ኢትዮጵያ ውስጥ ብሎ መናገር በእውነት ትክክለኛ አስተሳሰብ አይደለም። ስለዚህ ይሄ ሪፎርም እኮ አዲስ ነገር አይደለም። የሀገርን ኢኮኖሚ ሰርስሮ አስቸጋሪ ሁኔታ ውስጥ የማንወጣው ጉድባ ውስጥ ይከትሻል። ስለዚህ ከዛ መውጣት መቻል አለበት። አለ እኮ እንትኑ ገበያው አለ። ነገር ግን ያን ገበያ ስርዓት ማስያዝ ነው።
ማሻሻያው በዓለም አቀፍ የገንዘብ ድርጅት፣ በዓለም ባንክና በሌሎች ወሳኝ የልማት አጋሮቻችን መደገፉ ደግሞ የዕዳ ቅነሳ ላይ የሚኖረው ፋይዳ ከፍተኛ ያደርገዋል ነው ያሉት።
በሀገራችን ማክሮ ኢኮኖሚ ላይ የተወሰነ ጫና እየፈጠረ የመጣ የነበረው ዕዳን በሚመለከት ነው። በተለይ የውጭ ዕዳ ከዛሬ 10 15 ዓመት በፊት የተወሰዱ ብድሮች የመከፈያ ጊዜያቸው አሁን በመድረሱ፣ በዛ ላይ ደግሞ የነበሩት የተለያዩ ዓለም አቀፍ ተግዳሮቶች፣ አገር ውስጥ የነበሩ ችግሮች ጋር ተዳምረው መንግስት ለክፍያ ከውጭ ምንዛሬ የሚያወጣው ከፍተኛ ነበር። ያ በምንም አይነት ሊቀጥል እንደማይችል የሚያሳዩ ምልክቶች ስለነበሩ የግድ መንግስት እዛ ውስጥ ከአበዳሪዎቹም ጋር መናገር ያስፈልጋል፣ ከልማት አጋሮች ጋር መነጋገር ያስፈልጋል። እና አሁን ለምሳሌ በከፍተኛ ውይይት እና ድርድር ብዙ የዕዳ መሸጋሸግ፣ የዕዳ ቅነሳ እና የመሳሰሉት ከፍተኛ እንትኖች ተገኝተዋል።
የማክሮ ኢኮኖሚ ማሻሻያ ፕሮግራሙ የውጭ ምንዛሬ መዛባትን ማስተካከል፣ የገንዘብ ፖሊሲ ማዕቀፉን በማዘመን የዋጋ ንረትን መቀነስና የሀገር ውስጥ ገቢን ለማሳደግ ምቹ መደላደል መፍጠር የሚያስችል በመሆኑ ለተፈጻሚነቱ መስራት ያስፈልጋል ሲሉ የኢኮኖሚ ባለሙያው ምክረ ሀሳባቸውን አስቀምጠዋል።